ድንግል ማርያም በሉ ምእመናን ሁላችሁ፣ በአማላጅነቷ ጥላ ስር ያላችሁ፣ እንደኔ ከፍቅሯ ፍቅርን ያገኛችሁ፣ እንደኔ ከፍቅሯ ፍቅርን ያገኛችሁ፣ ድንግል ማርያም በሉ ምእመናን ሁላችሁ፣ በአማላጅነቷ ጥላ ስር ያላችሁ፣ እንደኔ ከፍቅሯ ፍቅርን ያገኛችሁ፣ እንደኔ ከፍቅሯ ፍቅርን ያገኛችሁ፣ የሐና የኢያቄም የበረከት ፍሬ፣ ድንግል ስጦታዬ ክብሬ ከለላዬ፣ ጥላሽን ጣይብኝ ያኔ እጽናናለሁ። አረጋጊኝ ድንግል ባንቺ ታምኛለሁ። ድንግል ማርያም በሉ ምእመናን ሁላችሁ፣ በአማላጅነቷ ጥላ ስር ያላችሁ፣ እንደኔ ከፍቅሯ ፍቅርን ያገኛችሁ፣ እንደኔ ከፍቅሯ ፍቅርን ያገኛችሁ፣ ድንግል እመቤቴ ድካሜንና ፍርሃት ጭንቀቴን አርቂልኝና የሕይወትን ፍሬ ሁሌ እንዳፈራ ነየልኝ እናቴ ከዮሐንስ ጋራ። ድንግል ማርያም በሉ ምእመናን ሁላችሁ፣ በአማላጅነቷ ጥላ ስር ያላችሁ፣ እንደኔ ከፍቅሯ ፍቅርን ያገኛችሁ፣ እንደኔ ከፍቅሯ ፍቅርን ያገኛችሁ፣ ድንግል እመቤቴ ድካሜንና ፍርሃት ጭንቀቴን አርቂልኝና የሕይወትን ፍሬ ሁሌ እንዳፈራ ነየልኝ እናቴ ከዮሐንስ ጋራ። ድንግል ማርያም በሉ ምእመናን ሁላችሁ፣ በአማላጅነቷ ጥላ ስር ያላችሁ፣ እንደኔ ከፍቅሯ ፍቅርን ያገኛችሁ፣ እንደኔ ከፍቅሯ ፍቅርን ያገኛችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ አበው አዕይንተ እግዚአብሔር ካህናት፣ መምህራነ ቤተክርስቲያን፣ መዘምራንና መዘምራት፣ ለዚህ ጉባኤ የታደማችሁ ሁላችሁም አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን በፈጠረው ፍጥረት አንደበት ሁሉ ስሙ ለዘላለም የተመሰገነ ይሁን። እመቤታችንን ማመስገን እግዚአብሔርን ማመስገን ነው በሚል ርዕስ እንማማራለን። አምላካችን እግዚአብሔር ምስጢሩን ይግለጥልን። እመቤታችንን ማመስገን ማንን ማመስገን ነው? እግዚአብሔርን ማመስገን ነው። ዛሬ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅድስት ንጽሕት ድንግል ማርያም የገባላትን ቃል ኪዳን በማሰብ የኪዳኗ መታሰቢያ በዓል እናደርጋለን። ይህን እንድናከብር የረዳን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
ብዙ ጊዜ አንዳንድ ሰዎች ብዙ ጊዜ ደጋግመው የሚናገሩት አንድ ንግግር አለ። ቅዱሳንን ማክበር እነርሱንም ማመስገን የማይገባና አንዳንድ ጊዜም የእግዚአብሔርን ክብር ሁሉ ለእነርሱ ቀንሶ የመስጠት የሚመስላቸው ሰዎች አሉ። ይህ የሚመነጨው እግዚአብሔርን እንዴት ማመስገን እንደሚገባን ካለማወቅ፣ እግዚአብሔር ራሱ እንዴት እንድናመሰግነው እንዳስተማረንም ካለመረዳት የሚመነጭ ነው። ተግባብተናል አይደለም? እኛ እንዴት ማመስገን እንዳለብን ካለማወቅ፣ እንዴት አድርገን እንድናመሰግነው እንደሚፈልግም በነቢያት፣ በሐዋርያት፣ በሊቃውንት፣ በመምህራን፣ በቅዱሳን አድሮ የገለጸው ካለማወቅ ካለመረዳትም የሚመነጭ ነው። እግዚአብሔርን እኮ የምናውቀው በስራው ነው። ነፋስን በስራው እንደምናየው፣ ነፋስን በመልክ አናየው፣ በስራው ግን እናየዋለን። አይደለም እንዴ? ዛፍ ሲያወዛውዝ እናየዋለን። ሌላም ነገር ሲያደርግ እናየዋለን። እግዚአብሔርም በስጋ ከቅድስት ድንግል ማርያም ከመገለጡ በፊት የበቁ የነቁ ሳይቀር ሊያውቁት የሚችሉት በስራው ብቻ፣ እርሱም በወደደውና እነርሱ ሊሸከሙት በሚችሉት መጠን በሚያደርግላቸው መገለጥ ብቻ ነው። ከዚህ መንገድ ውጪ ማንም ሰው እግዚአብሔርን ሊረዳው ሊያውቀው አይችልም። ታዲያ እግዚአብሔር በገለጠው መንገድ እንዴት ነው የሚመሰገነው? እግዚአብሔር አንድ ዛሬ የምንማርበት ዋናው የትምህርታችን ርዕስ የሚያመለክተው እግዚአብሔር የሚመሰገንበት አንዱ መንገድ ቅዱሳን ሲመሰገኑ ነው። እግዚአብሔር በኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ላይ እንደተጻፈ ለአብርሃም ምን አለው እግዚአብሔር? አንተን የሚባርኩህ ይባረካሉ፣ የሚረግሙህም ደግሞ ምን ይሆናሉ አለ? ይረገማሉ፣ የተረገሙ ናቸው አለ። ለምንድን ነው አብርሃምን መባረክ የሚያስባርከው? አብርሃምን ማመስገን የሚያስመሰግነው? አብርሃምንም መርገም የሚያስረግመው ለምንድን ነው? ተመልከቱ። አሁን አንድ ሰው አብርሃምን ከረገመው በኋላ እግዚአብሔር ወጥቶ ረግሜሃለሁ የሚለው ሆኖ አይደለም። ወይም ደግሞ ሌላ ሰው መጥቶ አብርሃምን ረግመሃልና የተረገምክ ሁን ይለዋል ማለት አይደለም። አብርሃምን በመረገመበት ጊዜ እርሱ ራሱ የተረገመ ነው። አብርሃምንም የሚያመሰግን ሰው አብርሃምን ባመሰገነበት ጊዜ ካመሰገነበት ጊዜ ጀምሮ ከባረከበት ጊዜ ጀምሮ የተባረከ ነው። ካመሰገነበበትም ጊዜ ጀምሮ ደግሞ ምን የሆነ ነው? የተመሰገነ ነው። እግዚአብሔር እነዚህ አይነት የአምልኮ ማመስገንን ለምንድን ነው ከኛ የሚፈልገው? እኛ በማመስገናችን ለእግዚአብሔር ክብር እንጨምርለታለን እንዴ? አንጨምርለት። ስለዚህ ተመልከቱ፣ ጥንቱን እግዚአብሔርን የምናመሰግነው እንድንመሰገን ነው። እግዚአብሔርን የምንባርከው እንድንባረክ ነው። የእግዚአብሔርን ስም የምንጠራው የእግዚአብሔርን እርዳታ እንድናገኝ ነው እንጂ ለእግዚአብሔር ፍጥረት ምን ይጨምርለታል? የሚጨምርለት ሰው አለ እንዴ? ማንም የለም። ታዲያ ተመልከቱት፣ አሁን እግዚአብሔርን የምናመሰግነው ለመመስገን ከሆነ አብርሃምን አመስግኖ አወድሶ መመስገንና መክበር ካለ ተመልከቱ። ስለዚህ አብርሃምን ማመስገን ማንን ማመስገን ነው ማለት ነው? እግዚአብሔርን ማመስገን። አብርሃምን ማመስገን እግዚአብሔርን ማመስገን። ጻድቁን ማመስገን ለጽድቅ ለቅድስና ማዕረግ ያበቃውን እግዚአብሔርን ማመስገን ነው። በእነርሱ አድሮ ስራ የሚሰራውን ማመስገን ነው። አንዳንዱን እኮ ስናየው ምንም እግዚአብሔር አስገድዶ ፊታቸውን ሰፍቶ ሰውነታቸውን ገርኝቶ ተቆጣጥሮ ማለት ነው ሳይፈልጉ አልቀደሳቸው። ፈልገው ለምነው ሽተው ነው የሚቀድሳቸው አይደለም እንዴ? ለዚህ ነው ማመስገን፣ ስሙን መጥራት፣ መሻት መፈለግ የሚያስፈልገው። መሻት መፈለግ ማለት በልቡና ብቻ ማውጣት ማውረድ ማለት አይደለም። መፈለግን መሻትን የሚገልጥ ስራ መስራት ማለት ነው። ከእግዚአብሔር ልጅ ሆኜ መወለድ እፈልጋለሁ የሚል ሰው እፈልጋለሁ እያለ ቢኖር የእግዚአብሔር ልጅ ሆኖ ሊወለድ ይችላል? መሻቱን ምን ለማድረግ መሄድ አለ? ለመጠመቅ መሄድ አለበት አይደለም? ስለዚህ ተመልከቱ፣ መሻት በከፍተኛ ደረጃ የሚገለጠው በድርጊት ነው። ተግባብተናል አይደለም? በሃይማኖት ውስጥ በድርጊት ነው የምንገልጠው። መሻታችንን የሚያስገልጥ የሚያመለክት ድርጊት ስንፈጽም መሻትን የሚፈጽም እግዚአብሔር አጸፋውን በእጥፉ ይመልስልናል። አሁን እኛ ቅዱሳኑን የምናመሰግነው ምን ሽተን ነው? ተመልከቱ፣ ማንን ነው የምናከብረው? ቅዱሳንን ማመስገን ማለት በአጭሩ ቅድስናን ማመስገን ማለት ነው። ቅድስና የማን ገንዘብ ነው? የማን ገንዘብ ነው? መረዳት አለብን። በእውነቱ አንድ ጥቅስ ሁለት ጥቅስ በማግኘት ማሰብ የለብንም። መሰረታዊው ነገር ነው መረዳት። ቅዱሳንን ማመስገን ቅድስናን ማመስገን ነው። ቅድስናን መሻት ነው። ቅድስናን መፈለግ ነው። ቅድስናን መመኘት ነው። ወደ ቅድስና ለመጓዝ ለመግባት መንገድ መጥረግ ነው። የዚህን አጸፋ ስለምንፈልግ፣ መቀደስ ስለምንፈልግ፣ አርአያዎቹን አይተን እንድንከተል እርሱ ራሱ ስለነገረን የጸናውን አስቡ አላለንም እንዴ? አላለንም ወይ? ምንድን ነው አስቡ ማለት? ስለዚህ ተመልከቱ፣ ቅዱሳንን ማመስገን እግዚአብሔርን ማመስገን ነው። ይህን እስኪ አንዲት ጥቅስ እናንብብለትና ከዛች ጥቅስ የተወሰነ ነጥብ ወስደን ወደ ሁለተኛው እንሸጋገር። ገላትያ መልእክቱ ላይ ሐዋርያው ቅዱስ ጳውሎስ ምዕራፍ 2 ቁጥር 20 ላይ ስለ ራሱ ሲናገር እንዲህ ብለዋል። ወደ ገላትያ ሰዎች ምዕራፍ 2 ቁጥር 20 ላይ ከክርስቶስ ጋር ተሰቅያለሁ። ከማን ጋር? ቅዱስ ጳውሎስ ክርስቶስ በተሰቀለበት ጊዜ አብሮ ተሰቅሏል ማለት ነው ማለት ነው አይደለም። ለምንድን ነው ከክርስቶስ ጋር ተሰቅያለሁ የሚለው? ያን ጊዜማ እንዲሰቀል አስተባባሪ ነበር እኮ እሱ አይደለም? አይደለም ወይ? ነበር። ምኑን ነው ከክርስቶስ ጋር ተሰቅያለሁ የሚለው? ሲያብራራው እንዲህ አለ፣ እኔም አሁን ሕያው ሆኜ አልኖርም። ሕያው ሆኖ እየኖረ አይደለም የሚጽፍላቸው አይደለም። ተመልከቱ፣ እነዚህን በደንብ አስተውሏቸው። አንደኛ ከክርስቶስ ጋር ተሰቅያለሁ፣ ሁለተኛ እኔም አሁን ሕያው ሆኜ አልኖርም አለና ክርስቶስ ግን በእኔ ይኖራል አለ። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ማን ይኖራል በእኔ አለ? ክርስቶስ በእኔ ይኖራል። እኔ ለራሴ መኖርን አቁሜያለሁ። እኔ የምሰራው ሁሉ የሚሰራው ማን ነው ያለ? እኔ አልኖርም እኮ፣ በእኔ የሚኖረው ክርስቶስ ነው። በእኔ የሚሰራው ክርስቶስ ነው። እኔ ራሴ የመስቀሉ ዋጋ አውቄ በዚያ የተደረገው ነገር ገብቶኝ ምስጢሩ ጠቅሶኝ አምጥቶኝ ምን እንዴት እንደተጠራ ያውቀዋል። እሱ በዚሁ በሐዋርያት ሥራ ምዕራፍ 9 ላይ በሰፊው ተጽፏል። የቅዱስ ጳውሎስ አጠራር አይደለም። በዚያ እኔ ተሰቅያለሁ፣ ራሴን ትቻለሁ፣ ዓለምን ክጃለሁ። ስለዚህ እኔ የምኖረው ለእኔ አይደለም፣ በእኔ የሚኖረው ግን እግዚአብሔር ነው አለ። ስለዚህ ቅዱስ ጳውሎስ ተመልከቱ፣ በእርሱ ስለሚኖር ሲያልፍ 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 ጥላው የሚያርፍባቸው ሰዎች ምን ይሆናሉ? በሽተኞቹ ምን ይሆናሉ? ይድናሉ። አይደለም? ለምን? ተመልከቱ፣ ራሱ መድኃኔዓለም ክርስቶስ በዚህ ምድር ሲኖር እኮ ጥላው ካረፈባቸው ሰዎች እነገሌ ተነሱ፣ እነገሌ ዳኑ ተብሎ ተጽፎልናል? አልተጻፈልንም። ለምን አደረገ? አሁን አንዳንድ ሰዎች ይህን ነገር በደንብ የምንረዳው ምን እንደሆነ ይሄ ጥቅስ ሲገባ ይህን ያደረገው ማን ነው ማለት ነው። በሌላ ቋንቋ ማን ነው? እኔ አልኖርም በእኔ የሚኖረው ክርስቶስ ነው ካለ ሙታኑን የሚያስነሳው ማን ነው? እንዴ አያችሁ፣ በቅዱስ ጳውሎስ ሙታኑን ያስነሳ እግዚአብሔር ነው። በቅዱስ ጳውሎስ አጋንንትን ያስወጣው ማን ነው? ቅዱስ ጳውሎስን ማመስገን ማንን ማመስገን ነው? በእርሱ ያደረውን እግዚአብሔርን ማመስገን፣ የቅዱስ ጳውሎስ ቅድስና ማመስገን፣ በቅዱስ ጳውሎስ አድሮ ሁልጊዜ ስራ የሚሰራውን እግዚአብሔርን ማመስገን።
ሰውነት አድሮ ዛሬም ይሰራል። ስለዚህ እነርሱን ማመስገን በእነርሱ ያደረውን ማንን ማመስገን ነው? እግዚአብሔርን ማመስገን። እግዚአብሔርን ማመስገን፣ እነርሱ ስራቸውን ማመስገን። ተመልከቱ፣ እነርሱ መልካም የሰሩበትን ዓላማ ስራውንም መልካሙንም ማመስገን ነው። አብርሃምን ማመስገን ማለት አብርሃም ሆይ የተመሰገንክ ነህ፣ የተከበርክ ነህ ብሎ መናገር ብቻ ይመስላችኋል? አይደለም፣ አይደለም። የአብርሃምን መልካም ስራ፣ የአብርሃምን ቅድስና፣ የአብርሃምን ንጽሕና፣ የአብርሃምን ታዛዥነት፣ ገርነት፣ እንግዳ ተቀባይነት፣ መስዋዕትነት፣ ልጁን እስከ መስጠት ድረስ የማይሳሳ ንጹሕና ቅን ታዛዥነቱን፣ እምነቱን ያን ማመስገን ነው። እግዚአብሔር እንድናመሰግን ይፈልጋል። በዚያ እንድንጓዝ ይፈልጋል። ይህን የቅድስና መንገድ አድርገን እንድንወስደው ይፈልጋል። ጻድቃንን ማመስገን በጻድቃን ያደረውን ክርስቶስን ማመስገን። ታዲያ አብርሃምን ማመስገን እግዚአብሔርን ማመስገን ከሆነ አብርሃም በሕግ በስርዓት የሚኖር፣ ምንም እምነት ቢኖረው፣ ምንም ምግባር ቢኖረው፣ ምንም ንጽሕና ባይታጣበት፣ በዚያ በብሉይ ኪዳን በመርገም ዘመን የነበረ፣ ባህሪው የጎሰቆለ፣ ጸጋውም የተገፈፈ፣ ገና ለልጅነት ማዕረግ ያልበቃ ሰው ነበረ። ይህም ቢሆን በእርሱ ምግባር፣ በእርሱ ስራ፣ በእርሱ እምነት የተመረጠና እግዚአብሔርም በረድኤት ከእርሱ ሳይለይ ስራ የሰራበት ስለሆነ አብርሃምን ማመስገን ያስመሰግናል፣ አብርሃምንም መርገም ያስረግማል። እንዲህ ከሆነ በስጋ ልትወልደው በእውነት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ይሆንባት ዘንድ የመረጣትን ድንግል ማርያምንማ ማመስገን ምን ያህል ክርስቶስን ማመስገን ነው? ምን ያህል ማመስገን ነው? በመጽሐፍ ቅዱስ እንዲህ የሚል ቃል ታስታውሳላችሁ? እኔ የሰው እጅ በሰራው አልኖርም፣ ምን አይነት ቤት ትሰሩልኛላችሁ የሚል ጥቅስ ብዙ ወንድሞቻችን ይጠቅሱታል። ሰምታችሁት አታውቁም? ስለዚህ ቤተ መቅደስ አያስፈልግም የሚሉ ሰዎች ከዚህ ጥቅስ ተነስተው የሰው እጅ በሰራው አልኖርም፣ ምን አይነት ቤት ትሰሩልኛላችሁ? ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫዬ ናት። እኔ እናንተ የምትሰሩትን ቤት አልፈልግም ብሏል እግዚአብሔር የሚል ጥቅስ ሰምታችሁ አታውቁም እንዴ? ጥቅሱንማ ስሙት። ግን ትርጓሜ ሁልጊዜ ከዚህ ቤተ መቅደስ ጋር ተያይዞ እግዚአብሔርማ በቤተ መቅደስ እንደሚኖር እኮ መቅደስ ስሩልኝ ያለ ለእነ ሙሴ ማን ነው? በመካከላችሁ አድር ዘንድ ኦሪት ዘጸአት ምዕራፍ 25 ላይ መቅደስ ስሩልኝ ያለ ማን ነው? እግዚአብሔር። ታዲያ ቃሉን ይለዋውጣል። ትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ላይ ደግሞ እኔ እግዚአብሔር አልለወጥም ይላል አይደለም? ይለዋወጣል እግዚአብሔር። ስለዚህ ምን ማለት ነው? ይሄ እኮ ሊገባን ያስፈልጋል። በመካከላችሁ አድር ዘንድ መቅደስ ስሩልኝ ያለ እግዚአብሔር ምን አይነት ቤት ትሰሩልኛላችሁ አልፈልግም ብሎ ልክ የተናገረውን እንደማያውቅ፣ እንደ ዝንጉ ሰው ወይም በአቋሙ እንደማይጸና እንደ አንድ ሞኝ ሰው ሊናገር ይችላል እግዚአብሔር? ምን ማለት ነው ታዲያ? ስለዚህ ትርጉሙ ሊገባን ያስፈልጋል ማለት ነው። መቅደስ ሰው በሰራው መቅደስ አልኖርም ያለው እግዚአብሔር ስለ እመቤታችን ሲናገር ነው። ከሩቅ ብእሲ በዘር በሩካቤ አልወለድም። እኔ የምንወለድባት፣ የማድርባት፣ ስጋና ነፍስ የምነሳባት ያቺ መቅደስ ሰው የሰራት ተራ ብቻ ፍጥረት ከፍጥረቱም ጋር እንደ አንዱ የምትቆጠር አትምሰላችሁ። እኔ ራሴ ያዘጋጀኋት ልዩ መቅደሴ ናት። እናንተ አትድከሙ። እናንተ ደክማችሁ በምታዘጋጁት መቅደስ ውስጥ አላድርም። እኔ በማዘጋጀው መቅደስ ውስጥ፣ በመቅደስ እኮ አልገባም አይደለም ያለ፣ እናንተ በማትሰሩት መቅደስ አይደለም ያለ። የሰው እጅ ቅዱስ ጳውሎስ ይህንን እኮ ነግሮናል። ዕብራውያን መልእክቱ ምዕራፍ 9 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ሲል በተዘዋዋሪ አስቀምጦልናል። ዕብራውያን 9:11 ጀምሮ እንዲህ ይላል። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት አያችሁ፣ በእጆችም ባልተሰራች ተረጎሙ አልተረጎሙ? ተረጎሙ። በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። በሰው እጅ ያልተሰሩ መቅደሶች ሁለት ናቸው። የእግዚአብሔር መቅደሶች አንደኛዋ ድንግል ማርያም ናት። ሁለተኛው መስቀል። መስቀል ድንግል ማርያም ስጋና ነፍስ የነሳባት፣ ሰው ሆኖ የተገለጠባት፣ ማዳኑን ለሰው ልጆች ይገልጽ ዘንድ የመረጣት፣ ያዘጋጃት፣ የከበረች እውነተኛ አርያማዊት መቅደሱ ድንግል ማርያም ናት። ሁለተኛው ተመልከቱ፣ ባህሪዋ ከኛ ወገን ነው፣ ግን የተዘጋጀችው በእርሱ ነው። አሁን እርሷንም አስገድዶ ጨልጦ ገርኝቶ ራሱ እንደሚፈልግ አድርጎ ሸክላ ሰሪ ሸክላውን የፈለገች እንደምታደርገው እንደዚህ አድርጓት ማለት አይደለም። ንጽሕና አስቦት አባ ኤፍሬም እንዳለ፣ አባ ሕርያቆስ እንዳለ ቅድስና አስቦት ይሄ እንደምትሆን ቀድሞ አውቆ ኤርምያስን አስቀድሞ አውቆ ገና ሳትወለድ ከማኅፀን ውስጥ ጠራው እንዳለው ድንግል ማርያም ከተወለደች በኋላ ሕዋሳቷን በንጽሕና እንዴት እንደምትጠብቅ አውቆ ቀድሞ ደግሞ በእናቷ ማኅፀን የአዳም መርገም እንዳያርፍባት አድርጎ የጠበቃት። ተመልከቱ፣ የሰው ነገር ያ ጉስቁልና ያላረፈባት ያዘጋጃት መቅደሱ ድንግል ማርያም ናት። መስቀሉን ደግሞ አይሁድ የሰቀሉት በዚህ ዓለም ካሉ ሰዎች እንዳንዱ ቆጥረው ያን እነርሱ ሊወገድ ሊገደል ይገባዋል ያሉትን ክርስቶስ ሰቅለው ለመግደል ያቆሙት መስቀል ነው። ክርስቶስ ግን ያን መስቀል ለምን አደረገው? ዓለሙን ለማዳን አይደለም ያደረገው። ስለዚህ ተመልከቱ፣ በእነሱ ሕሊና በቆመበት መንገድ አይደለም መቅደሱን መስቀሉን የተጠቀመበት። በዚያ በመስቀል ላይ ሆኖ ስጋውን ቆርሶ ደሙን አፍሶ ስላዳነ በዚያ አንድ ጊዜ ፈጽሞ መስዋዕትን ያቀረበበት፣ መስዋዕት የሆነበት፣ መስዋዕት ያቀረበበት፣ መስዋዕቱንም የተቀበለበት መቅደስ መስቀል። ለዚህ ነው እመቤታችንና መስቀል በቤተ ክርስቲያናችን ልዩ ክብር የሚሰጣቸው በዚህ መሰረታዊ ምክንያት ነው። ወገኖቼ ስለ እመቤታችን የጥንቶቹ ሊቃውንት አባቶቻችን ስለ ክብሯ፣ ስለ ንጽሕናዋ፣ ስለ ቅድስናዋ ብዙ መስክረውላታል፣ አስተምረውላታል። ከየትም አምጥተው አይደለም፣ ከዚሁ ከመጽሐፍ ቅዱስ። አሁን አንድ ሁለት ስለ እርሷ ልጨምርና ወደ ምስጋናው እመለሳለሁ። ወደ ምስጋናው ሁላችንም እንደምናውቀው በዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለበት ሰዓት ብዙ ጊዜ የሰማነው ከሰባቱ አጽርሐ መስቀል አንድ ብለን የምንቆጥረው አንድ አብይ የቃል ኪዳን፣ ዛሬ የቃል ኪዳን ቀን ስለሆነ ይህን ጥቅስ እናነሳዋለን። ጥቅስ አለ። ምንድን ነው የሚለው? እነኋት እናትህ፣ እነሆ ምን አላት? ልጅሽ። አንድ ሊቅ ምን አለ? ለምን እነሆ ልጅ ይሁንሽ አላላትም? ምንድን ነው ያላት? እነሆ ልጅ ይሁንሽ ነው ያላት አላላት። ያላት ምንድን ነው? እነሆ ልጅሽ። ታዲያ ልጅሽ የሚላት እርሷ ዮሐንስን እንደማትወልደው አያውቅም እንዴ? በስጋ ያውቃል። እነሆ እናት እንድትሆንህ ሰጠው አይደለም ያለው፣ እነኋት እናትህ ነው ያለው አይደለም። ይሄን ቃል የተናገረው አንድ ሩቅ ብእሲ አይደለም። ፍጥረትን ሁሉ የፈጠረ የሰማይና የምድር ጌታ በእውነት የዓለሙ መድኃኒት ኢየሱስ ክርስቶስ ነው። ታዲያ ምን ማለት ነው? እነሆ ልጅሽ እነኋት እናት ማለት ምን ማለት ነው? ትልቁ ብዙ ሰዎች በተለያዩ ድርሳናት የተደረሱትን ስለ እመቤታችን የተነገሩትን ቃል ኪዳናት ያዩና ይሄ ሁሉ ውሸት ሊሆን ይችላል፣ እንደዚህ ነው እንደዚህ። ለምን ትደክማላችሁ? ለምን ትደክማላችሁ? እነዚያ ድርሳናት ባይኖሩ፣ ታምረ ማርያም ባይኖር፣ ወይም ሌላ ስለ ነገረ ማርያም የሚያስረዳ መጽሐፍ ባይኖር፣ የእመቤታችን ቃል ኪዳን የማይኖር ይመስላችኋል? እንዴት ያለ ሞኝነት ነው! እንዲህ የሚበልጠው ቃል ኪዳን እኮ በመጽሐፍ ቅዱስ ላይ ተመዝግቧል። ከዚህ የሚበልጥም ቃል ኪዳን የለም የለም። ግን በጣም የሚገርማችሁ ለዚህ ቃል ኪዳን መብቃት ደግሞ ምን ያህል ከባድ እንደሆነ እናይበታለን። ጌታ ለምን ለዮሐንስ ብቻ ሰጠው? ለምን ለዮሐንስ ሰጠው? ለምን ለሌላ ሐዋርያ አልሰጠው? ጌታ በወንጌል ሁለት ታላላቅ አደራዎችን ሰጥቷል። ከሁለቱ ታላላቅ አደራዎች ወይም ከሁለቱ ታላላቅ ስጦታዎች አንዱ ይሄ ነው። በሊቃውንት ዘንድ አንደኛው ለቅዱስ ጴጥሮስ የተናገረው ነው። በጎቼን ጠብቅ።
በጎቼን አሰማራ ነው የሚለው። ጠቦቶቼን ጠብቅ፣ ግልገሎቼን ደግሞ አሰማራ። ይሄ አንቀጸ አባግ። ምክንያቱም የክርስቶስ መሰቀልን፣ መወለድን፣ መሞትን፣ መነሳት፣ ማረጋትን ማረግም የመጨረሻ ዓላማው ሰውን ምን ማድረግ ነው? ማጽደቅ ነው አይደለም? ሁልጊዜ ለሰው ለጽድቁ የሚሆን የሚጠቅም ነገር ላይ ነው ጌታ በወንጌል ያስተማረው የሚነገረን ይሄ። ስለዚህ ሁለቱ ታላላቅ ስጦታዎች፣ ኪዳናት፣ አደራዎች ውስጥ አንዱ ይሄ ነው። አንቀጸ አባግ ዮሐንስ ወንጌል ምዕራፍ 21 ላይ ነው። ሁለተኛው ይሄ ነው። ቅዱስ አትናቴዎስ ሐዋርያዊ ምን አለ? ይህን ሲተረጉመው ሌሎቹም አቡሊዲስም ተርጉሞታል። ድንግል ማርያም ብቻ የቤተ ክርስቲያን ምሳሌ ናት። ስለዚህ ተመልከቱ፣ ለዮሐንስ በበጎች አንጻር ቤተ ክርስቲያንን አደራ እንደሰጠ ለጴጥሮስ፣ ለቅዱስ ጴጥሮስ፣ በቅዱስ ዮሐንስ በኩል ደግሞ በአንጻረ ድንግል ማርያም ቤተ ክርስቲያንን አደራ ሰጥቷል። ቤተ ክርስቲያን የምትባለው ንጽሕት ቅድስት የሆነች የክርስቶስ አካል ናት አይደለም? ያንን ልትገልጽ የምትችል ተወዳዳሪ የሌላት ንጽሕትና ቅድስት ድንግል ማርያም ብቻ ናት። ከእርሷ ጋር የሚወዳደር ንጹሕ ቅዱስ ማንም የለም። ስለዚህ ተመልከቱ፣ ከእመቤታችን በላይ ለቅድስና፣ ከእመቤታችን በላይ ለንጽሕና፣ ከእመቤታችን በላይ ለክርስቶስ ማደሪያነት ምሳሌ የሚሆን ምንም የለም። እንዲህ ካደረገ በኋላ ደግሞ መልሶ የሰጣት ለንጹሑ ለድንግሉ ለዮሐንስ ነው። ከእርሷ በታች ከወንዶች ወገን እንደ ዮሐንስ ያለ ድንግል ፍቁረ እግዚእ ነው የሚባለው አይደለም? በአባቶቻችን ትውፊት እንዲህ ይላሉ። አንድ ጊዜ ቅዱስ ዮሐንስ እድሜውም ከጌታ እድሜ ጋር ተቀራራቢ ነበር ይባላል አይደለም እንዴ? በትውፊት ያገኙትን ሲነግሩን አንድ ጊዜ የጌታን ቀበቶ ተቀብሎ ታጠቀበት። የዚህ ዓለም ፈቲውና ጾርም እንዳልተፈጠረ ያክል ሆኖ ከዮሐንስ ጠፋለት። ስለዚህ ድንግልናው ንጽሕናው ልዩ መልአካዊ ሆነለት። እግዚአብሔር እንዲህ ያሉ ቅዱሳንን አያሳጣን። አያችሁ። ስለዚህ ተመልከቱ፣ ንጽሕቱ ንጹሐን ለንጹሕ፣ ድንግሊቱን ደግሞ ለማን ሰጠ? ለድንግል። እመቤታችን ዝም ብሎ አይቀበላትም። ይገርማቸዋል። በዚህ ዓለም ፍልስፍና ድንግልናውን ያረከሰ፣ በዚህ ዓለም ኑፋቄ የሃይማኖት ድንግልናውን ያረከሰ እመቤታችን ድንግሊቱን ሊቀበላት አይችልም። ድንግሊቱ ለድንግል ነው የምትሰጠው። ንጹሕቱ ለንጹሕ ነው የምትሰጠው። ክብርቲቱ ለክቡር ነው የምትሰጠው። ታማኟ ለሚታመን ሰው ነው የምትሰጠው። ለማይታመን ሰው ጌታ ድንግልን አልሰጠም። ሌላው ታላቅ ሊቅ ሲተረጉም ምን አለ? በእውነት እነሆ ልጅሽ ያላት ቅድም በገላትያ መልእክት ምዕራፍ 2 ቁጥር 20 ላይ እንዳነበብኩላችሁ በዮሐንስም አድሮ የሚኖረው ማን ነው? ማን ነው አድሮ የሚኖረው? ክርስቶስ ነው። ዮሐንስ ከቅድስናው የተነሳ ይላል ሊቁ፣ ከብቃቱ የተነሳ ራሱ ለራሱ የማይኖር ሰው ነበረ። በእርሱ የሚኖረው ክርስቶስ ነበረ። ስለዚህ ድንግል ማርያምን እነሆ ልጅሽ ያላት አሁን ዮሐንስ ራሱን አይደለም፣ ራሱን ክዶ ራሱን በንጽህና በድንግልና ጠብቆ በእርሱ አድሬ የምኖር ነኝና የምቀበልሽ እኔ ራሴ ነኝ በዮሐንስ ያለሁት። አያችሁ ትርጉሙ? ሌላ ሰው አይደለም የሚቀበልሽ። እውነት ነው። ድንግልን ታዲያ ለማን ይሰጧታል? ለማንም ልትሰጥ አትችልም። እርሱ ራሱ ነው የሚቀበላት። እርሱ ራሱ ነው የሚጠብቃት። እርሱ ራሱ ነው የሚንከባከባት። እርሱ ራሱ ነው ያከበራት። እርሱ ራሱ ነው የሚያከብራት። ድንግልን የሚሰጠው በድንግልና በንጽህና በሃይማኖት በምግባር የተቀደሰና እንደ ዮሐንስ ዓለሙን ትቶ እግዚአብሔር ያደረበት ለሆነ ሰው ብቻ ነው። እኛ እኮ ትምህርቱንም ለመረዳት አቅም የለንም። በእውነት እንኳን ለማክበር ነው ቤታችን፣ እንኳን ለማመስገን፣ እንኳን ለማግነን። እነሆ ልጅሽ ያላት ዮሐንስ ራሱ ስላልነበረ በዮሐንስ ያደረ ክርስቶስ ስለሆነ እርሱ ራሱ ነው የተቀበላት ይላል። እስኪ ይሄንን አስቡት። እስኪ እንዲህ ብላችሁ እስኪ አስቡት፣ ተመልከቱ። ስለዚህ ድንግል ማርያምን ለመቀበል ማንን መሆን ያስፈልጋል ማለት ነው? ዮሐንስን መሆን ያስፈልጋል። ቤተ ክርስቲያንን ለመቀበል ዮሐንስን መሆን ያስፈልጋል። እውነት ነው የምላችሁ፣ እምነት፣ ንጽሕና፣ ቅድስና ያስፈልጋል።
በረከሰ ሰውነት እየተፈላሰፍን እና የመጽሐፍ ቅዱስን ትርጉም ብዙ ጊዜ በመስማት እኛ እግዚአብሔር መሆን አንችልም። ተግባብተናል አይደለም? እግዚአብሔርን የምንፈልገው ከሆነ ሰውነታችንን እንቀድሰው፣ ሰውነታችንን በእውነት እንለየው፣ ሰውነታችንንም እንዲጠብቅ ወደ እግዚአብሔር እንለምን። ያን ጊዜ እግዚአብሔር ይረዳናል። በእርሱ ቸርነት ምንም የማይገባ ቢሆን እንደ መቶ አለቃው ድንኳን ይቆጥርልናል፣ እንደ ዘኬዎስ ጎጆ ይቆጥርልናል። ቤታችን በዚህ የዘኬዎስን ጎጆ ያልናቀ እግዚአብሔር ለእኛ የሰውነት ጎጆን አይንቅም። ይመጣል፣ ያድራል። ያን ጊዜ በእኛ አድሮ እናቱን መልሶ ምን ያደርጋል? ይቀበላል። ተግባብተናል አይደል? በእኛ አድሮ እግዚአብሔር በእኛ ሲያድር እኛም የእግዚአብሔር ማደሪያዎች ስንሆን ያን ጊዜ ነው ድንግሊቱን መቀበል የምንችለው። ካልሆነ አይቻልም። ታዲያ አንዳንድ ሰዎች ድንግል ማርያም አታስፈልግንም ቢሉ ለምን እንፈርድባቸዋለን? ጌታ ከእነሱ ጋር የለማ። እርሷ ወደ እነርሱ እኮ የምትሄደው እርሷም የምትሰጣቸው ማን ከእነርሱ ጋር ሲሆን ነው? ጌታ ከእነርሱ ጋር ሲሆን እኮ ነው። ይመስላቸዋል እንጂ እኮ ቅዱስ ኤጲፋኔዎስ የተባለ የአራተኛው ክፍለ ዘመን ሊቅ እንደተናገረው በእውነት እነርሱ የሚሉት ክርስቶስ እኛ የምንለው የድንግሊቱ ልጅ ክርስቶስ አለ ይመስላቸዋል። መጽሐፍ ቅዱስን መያዝ ይህን ማለት አንድ ነው። በእውነት መጽሐፍ ቅዱስ ይላል ስንት ሃይማኖት አለ ነው የሚለው? ንገሩኝ። ስንት ሃይማኖት፣ ስንት ጌታ፣ ስንት ጥምቀት? ለዲፕሎማሲ ነው። ሌላው ሁሉ ንግግር ይገርማቸዋል። ቤተ ክርስቲያን አንዲት ነው። ጌታ እኮ ሁለት ሶስት አብያተ ክርስቲያናትን ሁሉ እኩል ይቀበላል ማለት ምን ማለት እንደሆነ ታውቃላችሁ? ይወሽማል ማለት እኮ ነው። እሱ እኮ እኔ ራሷ ነኝ፣ እሷ አካሌ ናት፣ እኔ ባሏ ነኝ፣ እርሷ ሚስቴ ናት ብሏል። በሚስት ላይ አትደርቡ ያለ ማን ነው? ማን ነው እንዲህ ያለ? ይሄን ነው ቅዱስ ኤጲፋንዮስ በመኃልየ መኃልይ መልእክትን ሲተረጉም መፍቀሬ ጥበብ ሶሎሞን ከተለዩ የተለየ በተባለ መዝሙር እጅግ በሚደንቀው ምስጋና ላይ የሚያነሳዋል። 80 ቆነጃጅት ይላል አይደል? 80 ቆነጃጅት ወይም ወደ 60 ምናምን ቁባቶች አሉ ይላል አይደለም? ይህን ካለ በኋላ ርግቤ መደምደሚያዬ ግን ስንት ናት አለ? አንድ ናት። ይህን ሲተረጉም ሊቁ ምን አለ? እነዚህ ቁባት የተባሉ ቆነጃጅት የተባሉ ራሳቸውን የክርስቶስ አካል አድርገው የሚቆጥሩና ባሌ እርሱ ነው አካሌ እርሱ ነው የሚሉ ራሳቸውን አብያተ ክርስቲያን ብለው የሚጠሩ ነው። እርሱ ግን እነዚህ ሁሉ አይፈልግም። ርግቤ መደምደሚያ አንዲት ናት ብለዋል። አንዲት ሃይማኖት፣ አንዲት ቤተ ክርስቲያን። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት አይደለም እንዴ? ማን ይሄ ሃይማኖት በአንዲት ቤተ ክርስቲያን ብቻ ማመን ሊቃውንት የሰሩት ሃይማኖት ከዚህ ወጣ። እርሷን ብቻ ነው የሚቀበለው። ሌላ ሁሉ ልክ አሁን በምድራችንም እንዳሉት መተዳደሪያቸውም ሆኖ ይሁን ምንም ሆኖ ይሁን እኮ የሚያልፈውን ሁሉ ባል ይሆናቸው ዘንድ የሚጠብቁ ለአንድ ቀንም ቢሆን ያሳድራቸው ዘንድ የሚፈልጉ አንስት አሉ አይደለም? በእነዚያ ነው የመሰላቸው ይፈልጉታል። እርሱ ግን በአንዲት ሚስት፣ በአንዲት አካል፣ በአንዲት ቤተ ክርስቲያን ጸንቶ የሚኖር ስለሆነ ወደ እነርሱ አይገባም፣ አይመለከትም። ታዲያ እሱ እነሱ ጋር ከሌለ ድንግሊቱን የት ጋር ያገኟታል? ሊያገኟት ይችላሉ እንዴ? በእውነት ለመናገር የሚያስደንቅም አይደለም፣ የሚያስገርምም አይደለም። በእርግጥ ጌታን ያመኑ ጌታ ያደረባቸው ሰዎች እንደ ዮሐንስ ድንግሊቱን ሳያገኙ አይቀሩም። አትፈሩ። ይሄ ቅዱስ ኤጲፋንዮስ የምላችሁ ሊቅ ደጋግሞ ከተናገራቸው ነገሮች ውስጥ አንዱ ምንድን ነው? ድንግል ማርያምን ወላዲተ አምላክ የማይል፣ የእርሷን ስም የማይጠራ፣ እርሱን የማያመሰግን በእርግጥም ክርስቶስን እንደማያምንና ሃይማኖት ከሌላቸው ሰዎች ጋር ነው ቁጥሩ ይላል። እውነት ነው፣ ቀልድ አይደለም። በእርሷ አማላጅነት የማያምን፣ እርሷን የማይቀበል እንዲህ ያለ ሰው ቁጥሩ ሃይማኖት ከሌለው ሰው፣ ምክንያቱም ክርስቶስን አያውቀውም። ክርስቶስ ድርድር የለውም። ጥቅስ ስላለ ስለሌለ አይደለም። ጥቅስማ አለ። የመረዳት ጉዳይ እንዲገባ ነው የሚያስፈልገው። ያለ ድንግሊቱ ሊሆን የሚችል አይደለም። ያለ ንጽሕት ቅድስት ድንግል ማርያም ቤተ ክርስቲያን የምትባል የለች። ያለ እርሷ ክርስቶስ የለም። ያለ ቅዱሳን ክርስቶስ የለም። ጊዜውም ስለሌለ ወደ ማመስገኑ እስኪ እንመለስ። እግዚአብሔር ቅድም በኦሪት ዘፍጥረት ምዕራፍ 12 ላይ እንዳነሳሁት አብርሃምን ማመስገን ጥቅሙ ለአብርሃም ነው። ጥቅሙ ለአብርሃም ነው ወይ? ለማን ነው ጥቅሙ? እንዴ አልሰማችሁም ማለት ነው። አብርሃምን ማመስገን ማንን ነው የሚያስመሰግነው? ራስን ነው የሚያስመሰግነው አይደለም? የሚባርኩህን ምን አደርጋለሁ? እባርካለሁ። እግዚአብሔር ለምን አብርሃም እንዲባረክ ፈለገ? እስኪ ምንድን ለምን ይፈልጋል እንዴ? ተመልከቱ፣ እኛ እኮ እግዚአብሔርን አናየው። እግዚአብሔርን ለመረዳት እኮ በጣም ከባድ ነው። አብርሃምን ግን ለመረዳት አይቀልም እንዴ? ይቀላል አይደለም? አብርሃም ደግሞ ለምን እንደዚህ ቻለ ብለን እንጠይቃለን። አንዳንድ ጊዜ ቅዱሳንን ገድል ስንሰማ፣ ታምራታቸውን ስንሰማ ለሕሊናችን የሚከብደን ነገር አለ። ተክለ ሃይማኖት በአንድ እግሩ 7 ዓመት ቆመ። አይከብድም? አይከብድም? ስለዚህ ተመልከቱ፣ አንድ ሰው 7 ዓመት ሊቆም የሚችለው ምን ከሆነ ብቻ ነው? መልሱ እስኪ። እግዚአብሔር ከእርሱ ጋር ከሆነ ብቻ ነው እኮ አይደለም? ምን ጥርጥር አለ? በሌላ መንገድ ሊሆን ይችላል ሊሆን ይችላል። ተመልከቱ፣ እንደዚህ አይነት ታምራት የሚናገሩት ይሄን ማስደረግ የሚቻለው እግዚአብሔር መሆኑ ብቻ እኮ ነው። ተመልከቱ። ስለዚህ የተክለ ሃይማኖትን 7 ዓመት በአንድ እግር መቆም ማመስገን ማንን ማመስገን ነው? ሊያቆመው የሚችለው እግዚአብሔር። እኛ እኮ አሁን ልማድ ሆኖ እንሄዳለን እንጂ ለምን መቆም ቻለ? ማን ነው ያቆመው? ስርዓቱን እንዴት አዘጋጀው? እስኪ አስቡት። እስኪ ራሳችንን እንመርምር። በእውነት ነው የምነግራችሁ እኮ እንዴ መቆም የማንችል የምንንከባለል ቢያደርግንስ? ስለዚህ እንድንቆም ያደረገበት ጥበብ እንድንቆም ያደረገ ማን ነው ማለት ነው? ልክ እንዲህ አሁን ሳይንስ ዛሬ ለሁሉ ብዙ ነገር ቀለል አድርጎለታል። እንደው አንዱ ምንድነው ህዋ ላይ ነው መሬት ያለችው አይደለም እንዴ? የተደገፈችበት የለን እንቁላል ትመስላለች አሉ። በቃ ተንጠልጥላለች። እንዴት ቆመች? እንዴት ቆመች? ፀሐይ፣ ጨረቃ፣ ከዋክብት፣ ዘጠኙም በላቸው 12ቱ ፕላኔቶች፣ ይሄ ሁሉ እንዴት ባለበት ሊቆምና ሊሽከረከር ይችላል? እንዴት? በየትኛውም አስተሳሰብ እዩት። ማንም ሰው እኮ ሳይንቲስቶችም ቢሆኑ የሚናገሩት ይሄ በዚህ ይዞራል፣ በእንዲህ ያህል ጊዜ ይፈጅበታል፣ ምህዋር አለው የሚነግሩን እኮ ይሄ ነው። ተዘበራርቆ ይሄዳል ፕላኔት የሚል ሳይንቲስት እኮ የለም አይደለም። የየራሳቸው orbit አላቸው አይደለም የሚሉ። Orbit ማለት ምህዋር መሄጃ ማለት ነው አይደለም። ይሄን ማን አደረገው? እንዲሁ በዘፈቀደ ሊሆን ይችላል። እንደሱማ ከሆነ ድንጋይም ብድግ ብሎ እኔ እሽከረከራለሁ ብሎ ለምን አይሽከረከርም? ለምንስ አይችልም? መሬትም እኮ እንደዛው ናት አይደለም? አይቻልም። ስለዚህ የተቻለውን እንዲቻል ያደረገው ማን ነው? ይህን ለሚያስብ ሰው ለአንድ ሰው በ7 ዓመት በእግሩ መቆም ምን ይከብደዋል? እስኪ ተመልከቱ። ወደዚህ መለስ ብላችሁ ስታስቡት እኮ ከእግዚአብሔር ተአምራት አንጻር፣ ከእግዚአብሔር ስራ አንጻር የሚከብድ ነው እንዴ? አብርሃምን ስታስቡት እንግዳ ተቀባይ ነበር ይላል። እንግዳ ተቀባይ ማለት ከዚህ በፊት የሚያውቃቸውን ሰዎች ከብዙ ቀን በኋላ ሲመጡ መቀበል ማለት አይደለም። ተግባብተናል አይደል? የሚያውቁትን ሰው መቀበል የሚያውቁትን ሰው መቀበል ነው በቃ። እንግዳ መቀበል ማለት ደግሞ ከዚህ በፊት አይተውት የማያውቁትን፣ ሰምተውለት የማያውቁትን፣ ከየት እንደመጣ የት እንደሚሄድ ወገኑ፣ አገሩ፣ ሕዝቡ ምን እንደሆነ የማያውቁትን ሰው መቀበል፣ ያ ሰው ድጋሚው ላይመጣ ይችላል። ተግባብተናል አይደለም? ከአራት ማዕዘን የሚመጡ ሰዎችን አንድም ቀን ሳያስታጉል ሁልጊዜ እንዲመቀበል ይቻላል። አሁን መቆም ብቻ ከባድ ይመስሏል አንድ ሰው። እንደ ሰውማ ካሰብነው እንደዚህ ብሎ መቀበል እኮ አይቻልም። እንኳን የዛሬው ሰው እኮ በራሱ ቤት ያውቀዋል። አንድን ሰው አንድ የምናውቀው በጣም ወዳጃችን የምንለው እንኳን 30 ቀን ሁሉ ቢመጣ እንዲያው አሁን መሰልቸት አንጀምርም አንጀምርም ወይ? ብዙ ሰዎች እኮ አይደለም ከአራት ማዕዘን የመጡ ሰዎች አለ። ኧረ እንደው ከሚስትና ከባል ወገን አንዳንድ ሰዎች እየተፈራረቁ ዛሬ የሚስት ወገን፣ ነገ የሚስት ወገን፣ ነገ እንደ መቼ ነው እነዚህ ሰዎች የምንላቀቃቸው አንልም። የምናውቃቸው ሰዎች የሚዛመዱንን አስቡት። የማያውቁትን ሰው ሁልጊዜ ሳይሰለቹ እንዴት መቀበል ይቻላል? አያችሁ የአብርሃም ተቀባይነት ምን ያህል ትልቅ እንደሆነ ይታያችኋል። እንግዳ መቀበል ማለት የማያውቁትን ሰው መቀበል ማለት የማያውቁትን ሰው ኮሰኮሰኝ የማይል ሰለቸኝ የማይል ይሄንን ያስቻለው ማን ነው? በእውነት እኮ አብርሃምን ማመስገን እኮ ማለት እንዲህ ያለው በጎ ስራ ማመስገን። እግዚአብሔር የወደደው ተመልከቱ፣ ይሄንን ነው። ይሄን ነው የምወደው። ይህን የሚፈልገው። እንዲህ ካደረጋላችሁ ትባረካላችሁ። ምን ባትሉ ባታደርጉት እንኳን፣ አያችሁ፣ ባታደርጉት እንኳን አብርሃምን ስታመሰግኑ እንደ አብርሃም እንግዳ መቀበልን አመስግናችኋልና፣ እንደ አብርሃም ልጃችሁን ለመስዋዕት ባትሰጡ የአቅማችሁን ለማድረግና ማድረጉም የአብርሃም የተገባ ነው ብላችኋልና፣ ለእግዚአብሔር ሁሉንም መስጠት ይገባል ብላችሁ አምናችኋልና በእውነት የአብርሃምን ዋጋ እሰጣችኋለሁ። የእግዚአብሔር ልግስና እኮ የሚደንቅ ነው። እንደዚህ ያደረገ ቤቷን ያሰራ፣ ገድሏን ያጻፈ፣ ታምሯን ያጻፈ የጻፈ ያጻፈ ይሄ ነው እኮ ቃል ኪዳን የቅዱሳን ሁሉ አይደለም። ምን ትደነቃላችሁ? ገድል ሁሉ ለማሳደብ ለምን ስድስት አቅማዳ ኃጢአቱ ቢሆንለት ይሰረይለታል። አቤት ውሸት ይላል። እንዴ ስድስት አቅማዳ አይደለም ስድስት አህጉርን የሞላ ለምን አይሆንም? ምን ያስጨንቃል? ምን ያስጨንቃል? አሁን የስድስት አቅማዳ ጤፍ እንደው እኮ ብዙውን ለመናገር ነው። እኔ ባይሆንም ቢሆንም ይሄ አስጨናቂ ነው እንዴ? ለምንድን ነው ባይሆንም የምላችሁ? ሰባት አቅማዳ ባይሆን ብላችሁ እስኪ አስቡ። ምን ይደንቃል? ጌታ እኮ ያለው ይህንን ነው። ስሙ እስኪ የትኛው ይበልጣል? እስኪ እኔ እኮ አንዳንድ ጊዜ አለማስተዋል በጻድቁ ስም ቀዝቃዛ ጽዋ ውሃ የሰጠ ሰው የማንን ዋጋ ይወስዳል የተባለ በጣም ይገርማል እኮ። ጻድቁ 40 ዓመት ዘጋ፣ 40 ዓመት ተጋደለ። ስንት ጊዜ ተራበ፣ ስንት ጊዜ ጾመ፣ ስንት ጊዜ በእውነቱ ስንት ተጋድሎ ፈጸመ። ቀዝቃዛ ውሃ ሰጠህ የጻድቁ ግማሽ ዋጋ አይደለም ያለው፣ ቀንሼ አይደለም ያለው፣ የአንድ ዓመት አይደለም ያለው፣ የአንድ ወር አይደለም ያለው፣ የአንድ ዕለት አይደለም፣ የ10 ዓመት ማለት የጻድቁን ዋጋ የቱ ይበልጣል? እስኪ ንገሩኝ። የጻድቁን ዋጋ ሙሉ በሙሉ እሰጥሃለሁ። በቃ እግዚአብሔር ቸር ነው። የጻድቁን ዋጋ የሚሰጥ ከሆነ ለምን ትጨነቃለህ? የጻድቁን ዋጋ የምታገኘው ኃጢአትን ሳይስተሰረይ ነው፣ ይቅር ሳይልህ ነው። ይቅር እልሃለሁ፣ ክብሩንም ይጨምርልሃለሁ እኮ ነው የሚለው። ምኑ ነው የሚያስደንቀው? እስኪ ምን ያስገርማል? ይገርማል እኮ ስንቱ ጻድቃን በግብፅ በረሃ፣ ስንቱ ጻድቃን በኢትዮጵያ በረሃ፣ ስንቱ ጻድቃን በፍልስጤም በረሃ፣ ስንቱ ጻድቃን በሰሜን አፍሪካ የጥንቱ አሁን የእስላም ሀገር በሆኑበት በዚያ በረሃ ስንቱ ጻድቃን ስንት ዓመት ተጋደሉ። ቅዱስ ጊዮርጊስ 7 ዓመት ተጋደለ፣ 3 ጊዜ ሞተ። የሰውነቱ በመንኮራኩር ተፈጭቶ እንደ አመድ በተራራ ላይ ተበተነ። በእርሱ ስም ቀዝቃዛ ጽዋ ውሃ ብትሰጥ እንዲህ ተጋድሎ ያከበርኩትን ክብር እሰጥሃለሁ። እስኪ ከዚህ የሚበልጥ ምንድን ነው ቃል ኪዳን ንገሩኝ እስኪ። ምን ነው የሚያጠራጥረው? አልገባን ብሎ ነው እንጂ እዚህ እኮ ተተንትኖ ማለት ነው። እንዲገባን ተብሎ እንደዚህ ይደረግልሃል፣ እድሜ ይረዝምልሃል፣ ምናምን ምናምን እኛ እንዲገባን ትልቁ ቃል ኪዳን ማሄ ሙሉ ዋጋው እንዴ ለአንድ ሰው አለ ለሁሉ። የእግዚአብሔር ቸርነት አይገርማችሁ? በዚህ ዓለም እየኖር እየወጣን እየወረድን እየበላን እየጠጣን የአዲስ አበባ ሰው ኧረ እንስማ በእውነት እንዲህ እዚህ ኬኩን እየገመጠ እንዲህ ያለን ጻድቅ የሚነቅፍ እንዴት ያለ ሰው ነው በእውነቱ? ስንት ዓመት እህል ውሃ ሳይበላ የኖረን ሰው፣ ስንት ዓመት በስንት በትንሽ በትንሽ በእልፍኝ ጥሬ የኖረን ጻድቅ እግዚአብሔር እኮ ያለው የአንተ የእርሱን ዋጋ ለአንተ ልስጥህ እኮ ነው። ግድ የለም እንደርሱ በረሃ አትግባ፣ እንደርሱ አትጋደል፣ እንደርሱ ረሃብ፣ እንደርሱ እንደዚህ ያለ የበረሃ ተጋድሎ እኮ ተቀበል አላልኩም። እሺ በእርሱ ስም ቀዝቃዛ ጽዋ ውሃስ እንዴት ሰው ይሄ ይከብደዋል? እንዴት ያለች የማትድን ነፍስ ናት ይሄን የምትቃወሙ? እንዴት ያለች የእግዚአብሔር መልእክት የራቃት ነፍስ ናት የእግዚአብሔር ቃል ኪዳን የማይገባት? እሰጥሃለሁ አለ። ምን ነው የሚያስደንቀው? እስቲ ከዚህ ቃል ኪዳን በላይ የሚበልጥ ቃል ኪዳን ከገድላት እስኪ አምጡልኝ፣ እስኪ ከድርሳናት አምጡ። የትኛው ነው የሚበልጠው? ከዚህ በላይ የሚበልጥ አለ እንዴ? እስከ ሰባት ቤት ይቅርልሃለሁ ተብሏል። የጻድቁን ዋጋ ጨርሼ እሰጥሃለሁ። በቃ አለቀ። ይሄን የተናገረው ማንም አይደለም። ማነው የተናገረው? ክርስቶስ ራሱ። እንዴ ከዚህ በላይ ቃል ኪዳን አለ? ምን ያስጨንቅሃል? እኔ እንዲያውም ያማ ተሸርፎ ነው የምለው። ተሸርፎ ለምን ሙሉ በሙሉ እሰጥሃለሁ ተብዬ እንዴ ይሰጠኛል። ለምን አይሰጠኝም? ይሰጠናል። አስቡት፣ ድንግል ማርያም በዚህ ምድር ስትኖር አንድ ቀን በሰውነቷ የኃጢአት ትንታ ይሉታል። ትንታ ማለት በጥንት አማርኛ ምን ብዬ አሁን በአሁኑ ምን ብለን እንናገረው? አንድ የእንግሊዝኛ ቃል አለ፣ intention ታውቃላችሁ? ትንሽ እንኳን የህሊና እሳቤ እንደዚህ ያለ እንኳን የኃጢአት እሳቤ እኮ የላትም ድንግል ማርያም። ኑሯ እንደ መላእክት።
ምስጋና እንደ መላእክት ነው። ሁልጊዜ ስትጸልይ ይላል ሊቁ፣ ሰው ከባልንጀራው ጋር ቁጭ ብሎ ረጋ ብሎ እንደሚነጋገረው እንደ ወግ እንደ ንግግር ነበር እግዚአብሔርን የምታነጋግረው ይላል። የእርሷን ዋጋ እሰጥሃለሁ እኮ ነው የሚለው። በእርሷ ስም ቀዝቃዛ ጽዋ ውሃ ብትሰጥ እንዴ፣ እርሷ በቤተ መቅደስ ከመላእክት ጋር እንዲያ እየተነጋገረች የኖረችበትን የሕይወት ዋጋ ያን ክብር ምን ትቃወማለህ ወዳጄ? ሳትደክም ሳትለፋ እመን እኮ ነው። ይሄን እመን። ለምንድን ነው እግዚአብሔር የሚሰጠን? እስኪ ተመ ለምን የጻድቁ ዋጋ ይሰጠናል? እግዚአብሔር ሊያዳላ ነው? እያዳላ ነው ወይ? ጻድቁ 40 ዓመት የደከመበትን 50 ዓመት፣ አሁን እዚህ ያለ አንድ ባለጸጋ በከተማችን ያለ 50 ዓመት ፈጅቶ ቢሊዮነር የሆነን ሰው በቃ የእሱም ሁሉ ንብረት ለአንተ እሰጥሃለሁ ቢል እግዚአብሔር ለአንዱ ምን እንላለን? ምን እንላለን? በአንድ ቀን ሊጠፋ የሚችልም ነው እግዚአብሔር ካልጠበቀው አይደለም። ያ ንብረት የኢዮብ ንብረት በአንድ ቀን እንዴት እንደጠፋ እናውቅ የለ። ግን ተመልከቱ፣ ይህን የሚያደርገው እግዚአብሔርን ምን ልንል እንችላለን? አሁን እግዚአብሔርን ሰጪ እንለዋለን? አንለው። ምድራዊ ሀብትን ቢሰጡት የአንደኛውን ሰው ምን አድርጎ ነው? ቀምቶ ነው። አይደለም እንዴ? አይደለም። የአንዱን ሰው የደከመበትን ንብረት ለሌላ ብንሰጠው ያኛው የደከመበት ያ ንብረት ይኖረዋል አይኖረውም? ተወስዶበታል። የቅዱሳን ግን ተመልከቱ፣ ለእናንተ እሰጣቸዋለሁ ሲባል የቅዱሳኑን ቀምቶ ማለት ነው አይደለም። ሳይቀማ ከእነርሱ ጋር እያለ እኛም ምን እናደርገዋለን? እናገኘዋለን። ገንዘቡ የማን ስለሆነ? የማን ስለሆነ? ቅዱሱ እኔ ይህን ያህል ዓመት የደከምኩበትን ንጽሕና የጠበቅኩበትን ከሰይጣን ጋር ይህን ያህል ለምን ትሰጥብኛለህ አይልም። ስጠው፣ ማረው፣ አድነው፣ ይቅር በለው። በእውነት ለምን ከዚህ ህብረት እንወጣለን? ለምን እናምጻለን? በእውነት ለምንድን ነው የማይገባን መጽሐፍ ቅዱስ ምንድን ነው? የጻድቃን ቀኖች ይበዛሉ። የጻድቃን ቀኖች የማን ቀኖች ናቸው? የእግዚአብሔር ቀኖች እኮ ናቸው። የምናስበው እግዚአብሔር በእነርሱ የሰራው ስራ በእነርሱ አድሮ ሕዝቡ ምን ያህል እንደወደደው ሰነፉ ሁሉ ላጽድቀው እኮ ነው እግዚአብሔር። የግድ ሁላችሁ ገዳም ግቡ አልልም። ሁላችሁ ሰማዕትነት ተቀበሉ አልልም። ሰማዕታት የተቀበሉት መከራ ብታምኑ እርሱን አምናችሁ ቀዝቃዛ ጽዋ ውሃ ብትሰጡ ግድ የለም የሰማዕቱን ዋጋ እሰጣለሁ ሲባል አይ እኔ ኬኬን እየበላሁ በዚህ ዓለም እንደተቃጠልኩ በላይ እቃጠላለሁ ማለት እኮ ነው። እንዲሁ አላምንም ማለት እኮ ይሄ እንዲህ ሊሆን ይችላል። እንዴ ይሄ የእግዚአብሔር ፍቅር አይገርማችሁ? ልግስና አይገርማችሁ? የሰው ዘር መመኪያ ድንግል ማርያምማ ምን ያህል ዋጋ ታሰጠናለች? ምን ያህል ዋጋ ሊነገር የማይችል። አሁን ነፍሳችን ንጽሕና ያስፈልጋታል አያስፈልጋትም? ቅድስና ያስፈልጋል አያስፈልግም? ይህን እኮ ነው እመቤታችን ብታመሰግን የእርሷን ቅድስና ታመሰግናለህ፣ የእርሷን ንጽሕና ታመሰግናለህ። ያን ጊዜም ደግሞ በእግዚአብሔር ዘንድ ምን ትሆናለህ? ትቀደሳለህ፣ ትመሰገናለህ። ለንጽሕና ያበቃሃል፣ ለድንግልና ያበቃሃል። ወይም ደናግሉን ከኋላዋ ይወስዳሉ ተብሎ እንደተነገረው በእውነት በእርሷ ቃል ኪዳን ያመንክ ነፍስህን አሳልፈህ የሰጠህ አቤቱ እንዲህ ብለህ ቃል ኪዳን ሰጥተሃል ገብተሃልና የእርሱን ዋጋ በሙሉ እሰጣለሁ ብለሃልና የእኔን ርኩሰት አትይ የእርሷን ድንግልና ንጽሕና እይ ብለህ ብትለምን ልክ የእርሷን ዋጋ አግኝተህ በኋላ እንደ ደናግሉ ወደ መንግስቱ ትገባለህ። ይሄ እኮ ነው የእግዚአብሔር ቃል። ሌላ እግዚአብሔር የማዳን ነው ጥሪ ሁሉ ለጻድቃን እንዲመሰገኑ የፈለገው ለዚህ ነው። እኛ እንድንመሰገን ስለሚፈልግ፣ እኛ እንድንጸድቅ ስለሚፈልግ፣ እኛን ይቅር ማለት ስለሚፈልግ፣ በእነርሱ አድሮ የሰራው ስራ እንድናምን ስለሚፈልግ፣ ያን ማመስገን እርሱ ማመስገን ስለሆነ፣ ያን ማድነቅ ያን ያስቻለውን እግዚአብሔር ማድነቅ ስለሆነ፣ ያን መቀበል እግዚአብሔርን መቀበል ስለሆነ የመልካም ነገር ሁሉ ምንጭ ማን ነው? የሕይወት ምንጭ ማን ነው? ምንጩን እኮ መቀበል ነው። አምላካችን እግዚአብሔር በእውነት ቃል ኪዳናቸውን አምነን እንድንጠቀም አሁንም ያለ እርሱ እርዳታ አይቻልምና ይርዳን። ወገኖቼ እመቤታችንን ማመስገን በጣም ለጥቂት ሰዎች የሚታደል ነው። ቅዱስ ኤፍሬም የታሪክ ጸሐፊዎች የዚያው የአራተኛው ክፍለ ዘመን እንደመሰከሩለት በእውነት ከ3 ሚሊዮን በላይ ስንኞች ያላቸውን የምስጋና ድርሰቶች ደርሷል። አብዛኛው ስለ እመቤታችን እና እንዲያውም ከጌታ ጋር እያነጻጸረ ነው የሚመጣው። ድንግል ሆይ አንቺና ልጅሽ ብቻ ምንም ምን የለባችሁም። ምን ይላሉ እስኪ እነዚህ ሰዎች ቢሰሙ? አሁን እኛ ባናደርገው ስንቱ ሰው በረገመን፣ ስንቱ ሰው ይህች ኦርቶዶክስ ቤተክርስቲያን ሳተች ባለን ነበር። በአራተኛው በአምስተኛው ክፍለ ዘመን ስለ እመቤታችን የተደረሰው ድርሰት ማን አየው? ማን አወቀው? ምን እንደሚሉ ታውቃላችሁ? አቡሊዲስማ አንዳንድ ጊዜ በእልህ ይከራከር ይከራከር ለመናፍቃኑ ይነግር ይነግርና ድንግል ሆይ አንቺ ራስሽ ንገሪኝ እንጂ በማኅፀንሽ የተጸነሰው ያ ከአብ በቅድምና ተካክሎ በዕሪና ተካክሎ የተወለደ አይደለምን? ኧረ ንገሪኝ ይላል። በቃ ደስ አይላችሁም? እምነቱ ራሱ እንዲህ እያለ ወደ ምስጋና ይሄዳል። ለምን? ክርስቶስ በእነሱ አድሯል። ይነግራቸዋል፣ ያነጋግራቸዋል፣ ይገልጽላቸዋል፣ ያመሰግናሉ። በእውነት እርሷን መቀበል ያለ ምንም ማመንታት ክርስቶስን መቀበል፣ እርሷን ማመስገን፣ የእርሷን ቀዳሽ አክባሪ ቃል ኪዳን ሰጭ ክርስቶስን ማክበር። ስንቶቹ ምን ብለው አመሰገኑ? ቅዱስ ኤፍሬም ምን አለ ቢጨንቀው፣ ዓለም ሁለት ዓይን ነበራት። አንዷ ዓይን ቀድማ ያየንባት ሔዋን ናት። እርሷ ዓይናችን እውር ነበረች። ስለዚህ ዓለም ሁሉ ማየት ስላልቻለ በጨለማ የሚሄድ ሰው ቁጥቋጦው፣ ድንጋዩ፣ ጉቶ ሁሉ አውሬ ጅብ እንደሚመስለው በዚያን ጊዜም የነበሩ ሰዎች በእውነት በጨለማ ስለነበሩ በግራ ዓይን በሔዋን እያዩ ይላል። ላሙ፣ ፀሐዩ፣ ምኑ ሁሉ አምላክ እየመሰለው ሲጎነበስ ሲሰግድ ከረመ። የብርሃን ዓይን እመቤታችን በመጣች ጊዜ እንደ ንጋት ፀሐይ ወለል ሲል ያ አውሬ የመሰለው ለካ ቁጥቋጦ ነው እንደሚባለው አምላክ የመሰለው ሁሉ ጣዖት መሆኑ ታወቀ። ሁላችን በእርሷ በኩል ፀሐይ ክርስቶስ ወጣልን፣ አየነው፣ ከጨለማ ሰሪዎች ተላቀቅን። የብርሃን ዓይናችን ድንግል ማርያም ናት ይላል። ናት አይደለችም? የብርሃን ዓይናችን፣ የብርሃን ዓይናችን እሷ እውነት ነው። በእውነት አንድ ሰው እርሷ ላይ ጥያቄ አነሳ ማለት አምላክ የለሽ የለም ነው እንዳለው ኤጲፋንዮስ አምላክ የለሽነት የሚነሳ ጥያቄ አለ የሚያከራክር። የክርስትና አንዷ ቋሚ ምልክት ድንግል ማርያም ናት። ያለ ድንግል ማርያም ክርስትና የለም። ያለ ድንግል ማርያም ክርስቶስ የለም። ያለ ድንግል ማርያም ቤተክርስቲያን የለም። ግን ድንግል ማርያም የምትሰጠው እንደ ዮሐንስ ላሉት ነው። ንጹሑን ለንጹሕ እኮ ነው አይደለም እንዴ? ቅዳሴ ሲቀደስ አልተሰማችሁ? ነጽር ሲል ዲያቆኑ ምንድን ነው የሚለው? ካህኑ ቅድሳት ለቅዱሳን ይላል። የተቀደሰው ለተቀደሱ ሰዎች። ቅዱስ ነገር የሚሰጠው ለቅዱስ ነው እንዴ? ለአመፀኛ ለሸፋት። በወንጌል እኮ ምን ብሎ ተጻፈ? እንኳን እነርሱን ለመናቅ እኮ ከእነዚህ ከታናናሾቹ አንዱን ጨርቃም ያለ የምን ፍርድ ይገባዋል? የገሃነም። እንኳን ጻድቃንን፣ እንኳን ድንግል ማርያምን፣ እንኳን መላእክትን አንድን ሰው ጨርቃም ለማለት ስልጣን የሌለው ሰው፣ ይህንንም ማድረግ ገሃነም የሚያስገባ መሆኑን በወንጌል የተጻፈለት ሰው ቅዱሳን ላይ አፉን ከፍቶ ይገዳደር ዘንድ ምን ልቡናውን አደነደነው? በእውነት እንዴት ያለ አለማወቅ ነው! ጭራሽ የተመረጡትን፣ ጭራሽ የተከበሩትን፣ ጭራሽ እግዚአብሔር ያደረባቸው፣ ጭራሽ እነሱነታቸው ቀርቶ እኔ ነኝ ያላቸው፣ ልጅሽ ያላት ዮሐንስን እኮ በእሱ ያለው እኔ ነኝ ማለት ነው ብለናል አይደለም እንዴ? ስለዚህ ቅዱሳንን መንቀፍ ማንን መንቀፍ ነው? እነሱን አለመቀበል ማንን አለመቀበል ነው? እናንተን የተቀበለ ማንን ተቀበለ ነው? ለምንድን ነው እናንተን የተቀበለ እኔን ተቀበለ ያለው? በእነርሱ ያደረ ማን ስለሆነ ነው? ድንግል ማርያምን ማመስገን ማንን ማመስገን ነው? አመስግነን እንመሰገን ዘንድ የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ከበረከቷ እግዚአብሔር ይክፈለን። ወስብሐት ለእግዚአብሔር።
አማናዊት ኪዳን የሰው ልጆች ተስፋ